ሰላም ጤና ይስጥልን የሆፕ ሚዲያ ቤተሰቦች፣ ይህ አዲሱ የሆፕ ሚዲያ ዩቲዩብ ቻናላችን ነው። የዕለተ ማክሰኞ ታህሳስ 1 2017 ዓ.ም ን ሰበር መረጃዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎችን የምናስደምጣችሁ ይሆናል። የተሰጠው የመጨረሻ ዕድል አብቅቷል ሲል የአዲስ አበባ ቤቶች ኮርፖሬሽን አስታወቀ። በአሁኑ ወቅት በዓለም ላይ ሁለት እውነተኛ መሪዎች ነው ያሉት፣ እርሱም እኔና ፑቲን ነን ሲሉ የቱርኩ ፕሬዝዳንት ሸሂብ ኤርዶጋን ተናገሩ። እስራኤል የሶሪያን ስትራቴጂያዊ መሳሪያዎች እንደምታወድም ገለጸች። የበሽር አልአሳድን መንግስት መገርሰሱን ተከትሎ ሀገራት ምን አሉ? አሁን በቀጥታ ወደ ዝርዝሩ እናመራለን። እንደተለመደው ፈጣንና አዳዲስ መረጃዎችን ቶሎ ቶሎ እንዲደርሱ subscribe እና የደውል ምልክቷን ማድረጓን አይርሱ። የተሰጠው የመጨረሻ ዕድል አብቅቷል ሲል የአዲስ አበባ ቤቶች ኮርፖሬሽን ተናገረ። የአዲስ አበባ ቤቶች ኮርፖሬሽን በተለያዩ ጊዜያት በዕጣና በጨረታ ተላልፎ ነዋሪ ያልገባባቸው ቤቶች ባለቤቶቹ እንዲገቡባቸው የሰጠው የመጨረሻ ማስጠንቀቂያ ትላንት ህዳር 30 2017 ማብቃቱን በተቋሙ ገጽ አስታውቋል። በተሰጠው የመጨረሻ ማስጠንቀቂያ የቤቱ ባለቤቶች ወደ ቤታቸው የማይገቡ ከሆነ በሕግ አግባብ ውሉ የሚቋረጥ መሆኑን መግለጹ ይታወሳል። ቀደም ብሎ የተሰጠው ገደብ ጥቅምት 30 የነበረ ሲሆን ቤታቸውን አድሰው ለመግባት የጊዜ እጥረት እንዳጋጠማቸው የቤት ባለቤቶች ተብሎ እስከ ህዳር 30 ተራዝሞ ነበር። ይህ ለመጨረሻ ጊዜ የተሰጠ ጊዜ ገደብ መሆኑን ኮርፖሬሽኑ ገልጾ ነበር። በተሰጠው የጊዜ ገደብ ውስጥ የማይገቡ ነዋሪዎች የሽያጭ ውላቸው የሚቋረጥና በቤታቸው ውስጥ ሊፈጸም የሚችለው ማንኛውም ህገወጥ ድርጊት ተጠያቂ እንደሚሆኑ መግለጹ ይታወሳል። ከዚህ ቀደም ኮርፖሬሽኑ በሰጠው ማብራሪያ ማስታወቂያ የወጣው ዋናው ምክንያት ሰዎች ተቸገርን፣ ክፍት በሆኑ ቤቶች ወንጀል እየተሰራ ነው፣ እየተዘረፍን ነው፣ ሴቶች እየተደፈሩብን ነው፣ የጸጥታ ስጋትም እየሆነብን ነው ብለው ቅሬታ እንዳቀረቡ ስለሆነ ነው። ቤቶቹ check ሲደረጉ ዕጣ የወጣላቸው፣ ውል የተፈረመባቸው፣ በጨረታ የተላለፉ ነገር ግን ሰው ያልገባባቸው እንደሆኑ፣ ነዋሪው በከፍተኛ ሁኔታ እየተቸገረ የጸጥታ ኃይሉም ጥያቄ እያነሳ እንደሆነ፣ የቤት ባለቤቶች ቤታችሁን አድሳችሁ ግቡ የተባለውም የግድ እራሳቸው እንዳይደለ ቢፈልጉ አድሶ ማከራየት መብታቸው እንደሆነ፣ የራሳቸው ቤት እስከሆነ ድረስ አድሰው ማከራየት ከፈለጉ ደግሞ እራሳቸው መግባት መብታቸው እንደሆነ፣ ዞሮ ዞሮ ሰው በቤቱ ሊኖርበት እንደሚገባ ማብራራቱ ይታወቃል። ኤርዶጋን በአሁን ጊዜ በዓለም ላይ ሁለት እውነተኛ መሪዎች ብቻ ነው ያለነው አሉ። እርሱም እኔና ፑቲን ነን ሲሉ ገልጸዋል። ፕሬዚዳንት ኤርዶጋን ልምድ ያለው መሪ ለፖለቲካው መቀጠል በጣም ወሳኝ ነው ብለዋል። የጀርመን መራሒተ መንግስት አንጌላ ማርኬል እና መራሄ መንግስት ጄርሃርድ ሽሮደር ምርጥ መሪዎች ነበሩ ብለዋል። የቱርኩ ፕሬዚዳንት ሬሴፕ ኤርዶጋን በአሁኑ ጊዜ ዓለም ላይ ሁለት እውነተኛ መሪዎች ብቻ ናቸው ያሉት፣ እርሱም እኔና የሩሲያው ፕሬዚዳንት ቭላዲሚር ፑቲን ነን አሉ። በአሁን ላይ ዓለም ላይ ሁለት ልምድ ያላቸው መሪዎች እኔ ራሴ እና ቭላዲሚር ፑቲን ነን። ይህንን ያልኩት ከሁለት አንዱ እኔ ስለሆንኩ አይደለም ብለዋል ፕሬዚዳንት ኤርዶጋን በንግግራቸው። ነገር ግን እኔ የ22 ዓመት ልምድ አለኝ፣ እርሱም ከፕሬዚዳንት ፑቲን ጋር የሚቀራረብ የረጅም ዓመት ልምድ መሆኑ ነው ብለዋል። አሁን ላይ ልምድ ያላቸው መሪዎች የሉም፣ የቀረነው ሁለታችን ነን ያሉት ፕሬዚዳንቱ በመካከላችን ያለው ንግግር እንዲቀጥል እንፈልጋለን ሲሉ ተናግረዋል። አያይዘውም የቱርክ ፕሬዚዳንት ኤርዶጋን የእስራኤል ኔታንያሁ አሸባሪ ነው፣ ሐማስ አይደለም ሲሉ ተናግረዋል። ልምድ ያለው መሪ ለፖለቲካው መቀጠል በጣም ወሳኝ ነው ያሉት ኤርዶጋን ልምድ ያለው መሪ ከሌለ ፖለቲካ ያበቃለታል። ለአብነትም መራሒተ መንግስት አንገላ መርከል ከስልጣን ሲለቁ ነው የጀርመን ፖለቲካ ያበቃለት ብለዋል። የጀርመን የቀድሞ መራሄ መንግስት ቻንስለር ጄራርድ ሽሮደር ለሌሎች ክብር ያላቸው መሪ እንደሆኑም የተናገሩት ኤርዶጋን ለእኛ የነበረው አክብሮት ደረጃ ፈጽሞ የተለየ ነበር፣ እንዲሁም ጥሩ መሪ ነበር ሲሉ ተናግረዋል። ለምሳሌ በታላቁ የረመዳን ወር ላይ የጀርመን የቀድሞ መራሄ መንግስት ቻንስለር ሽሮደር እኛ የተቀመጥንበት ጠረጴዛ ላይ ቢራ አይጠጣም ነበር ሲሉ የሚሰጡትን ክብር አንስተዋል። ጄራርድ ሽሮደር ለእኛ ያለው ክብርን አሳይተዋል። ከሽሮደር ጋር አሁንም አብረን እንነጋገራለን፣ በተደጋጋሚ በቱርክ ጉብኝት ያደርጋል ሲሉም አስታውቀዋል። እስራኤል የሶሪያን ስትራቴጂያዊ መሳሪያዎች እንደምታወድም ገለጸች። እስራኤል በዓመታት ውስጥ በመካከለኛው ምስራቅ የተፈጠረውን ጉልህ ክስተት በተስፋና በስጋት እየተከታተለች ነው። የበሽር አልአሳድ መንግስት መውደቅን ተከትሎ ሊፈጠር የሚችል ችግርን ለመከላከል መሬት ላይ ጥቂት ቁጥር ወታደር ማሰማራቷን በዛሬው ዕለት ገልጻለች። በሶሪያ የዘመናዊ መሳሪያ ማዕከል ላይ የተጠናከረ ጥቃት እንደምትፈጽምና የበሽር አልአሳድ መንግስት መውደቁን ተከትሎ ሊፈጠር የሚችል ችግርን ለመከላከል መሬት ላይ ጥቂት ቁጥር ወታደር ማሰማራቷን በዛሬው ዕለት ገልጻለች። እስራኤል በዓመታት ውስጥ መካከለኛው ምስራቅ የተፈጠረውን ጉልህ ክስተት በተስፋና በስጋት እየተከታተለችው ነው። የእስራኤል ቀንደኛ ተቀናቃኝ ኢራን ምሽግ አድርጋ የነበረውን የአሳድ አገዛዝ ቢገረሰስም የአልቃኢዳ ጋር ግንኙነት የነበራቸው አማጽያን ፈጣን ግስጋሴ አደጋ ይኖረዋል የሚል ስጋት አላት። የእስራኤል መከላከያ ሚኒስትር እስራኤል ካትዝ የእስራኤል ጦር የአየር መከላከያ ስርዓቶችን፣ ከመሬት ወደ ሰማይ የሚተኮሱ ሚሳኤሎችን፣ ከአየር ወደ አየር የሚተኮሱ ሚሳኤሎችን፣ ክሩዝ ሚሳኤሎችን፣ የረጅም ርቀት ሮኬቶችንና የጠረፍ ሚሳኤሎችን ጨምሮ በመላው ሶሪያ የሚገኙ ስትራቴጂካዊ መሳሪያዎችን ያወድማል ብለዋል።
አንድ ከፍተኛ የእስራኤል ባለስልጣን የአየር ጥቃቱ በመጪዎቹ ቀናት ተጠናክሮ እንደሚቀጥል የገለጹ ሲሆን፣ የውጭ ጉዳይ ሚኒስትሩ ጌዲዮን አሳር ደግሞ የእስራኤል በሶሪያ ውስጥ ጉዳይ ጣልቃ የመግባት ፍላጎት እንደሌላትና የሚያሳስባት የዜጎቿ ደህንነት መጠበቅ ብቻ እንደሆነ ተናግረዋል። የኬሚካል ጦር መሳሪያዎች ወይም የረጅም ርቀት መሳሪያ ሮኬቶችን በአክራሪዎች እጅ እንዳይገቡ ነው የምናጠቃው ብለዋል አሳር። በ2023 የፍልስጤሙ ታጣቂ ቡድን ሐማስ ባደረሰባት ጥቃት አሁንም ቁጭት ውስጥ ያለችው እስራኤል ከጎረቤቷ ወደፊት ሊቃጣባት የሚችል ስጋት ለመከላከል እየሰራች ነው። እስራኤል በአሁኑ ወቅት ድንበር አካባቢ የነበሩ ፈንጆችን በማጽዳት በቁጥጥሯ ስር ያደረገች ጎላን ሃይት እና ከሶሪያ ጋር የሚያዋስናትን ከጦርነት ነጻ የሆነውን ቀጠና ላይ አዲስ ምሽግ ወይም barrier አቋቁማለች። እስራኤል ጦር በዛሬው ዕለት የለቀቀው ፎቶ የእስራኤል ኮማንዶ ጦር በሶሪያው ሄርሞን ተራራ ላይ ሰፍረው አሳይተዋል። ሰዓር እንዳሉት የወታደሮቹ ስምሪት በጣም የተወሰነ ነው ብለዋል። የሶሪያ አማጽያን ከ13 ዓመት እርስ በርስ ጦርነት በኋላ ከባለፈው ሳምንት ጀምሮ በፈጸሙት መብረቃዊ ጥቃት ደማስቆን በመቆጣጠር የበሽር አልአሳድ አገዛዝ እንዲያከትም አድርገዋል። በሽር አልአሳድ መንግስት መገርሰሱን ተከትሎ ሀገራት ምን አሉ? የሶሪያ ፕሬዝዳንት በሽር አልአሳድ ሀገር ጥለው መውጣታቸውን ተከትሎ የተለያዩ ዓለም አቀፍ ሀገራት ግብረ መልስ ሰጥተዋል። ኳታር ሶሪያ ወደ ቀውስ እንዳታመራ ለመጠበቅ የሀገሪቱን አንድነት መጠበቅ ያስፈልጋል ስትል ገልጻለች። አሜሪካ በበኩሏ አዲሱ ተመራጭ ፕሬዝዳንት ዶናልድ ትራምፕ የአሳድ ጠባቂ ፑቲን አሳድን ከዚህ በላይ ማዳን አይችልም ብለዋል። የሶሪያ መንግስት መፍረስ የሩሲያ በዩክሬን ጦርነት እንደተወጠረች ማሳያ እንደሆነ ገልጸዋል። ሩሲያ የፕሬዝዳንት አልአሳድ የረጅም ጊዜ አጋር የሆነችው ሩሲያ ፕሬዝዳንቱ የለቀቀው ከታጣቂዎች ጋር በተደረገ ውይይት ነው ብላለች። ሰላማዊ የስልጣን ሽግግር እንዲደረግ በሁሉም ወገኖች አመፅ አስወግደው ፖለቲካዊ ውይይት እንዲያደርጉ አሳስባለች። ቱርክ በበኩሏ ከአሳድ መንግስት ጋር አለመግባባት ውስጥ የነበረችው ቱርክ በሶሪያ ሰላምና መረጋጋት እንዲሰፍን በጋራ እንሰራለን ብላለች። አዲሷ የሶሪያ ጎረቤት ለጎረቤት ሀገራት ስጋት እንደማትሆን ያላትን ተስፋ ገልጻለች። ግብጽ በበኩሏ ለሶሪያ ሕዝብ እንዲሁም ለሶሪያ ሉዓላዊነት አንድነት ድጋፍ አደርጋለሁ ብላለች። እስራኤል አሳድ መወገድ በኋላ የጎላን ኮረብቶችን የተቆጣጠረችው እስራኤል ስልጣን የያዙ ኃይሎች አልቃይዳና አልአይሲስ አባላት መሆናቸው ስጋት እንዳላት ገልጻለች። ጠቅላይ ሚኒስትር ኔታንያሁ እስራኤል ኢራንና ሂዝቦላ ላይ በወሰደችው እርምጃ ለአሳድ ይቀርብ የነበረው ድጋፍ ቀንሶታል ሲሉ ገልጸዋል። ቻይና በበኩሏ ክስተቱን በገለልተኝነት የተመለከተች ያለችው ቻይና ከሶሪያ መንግስት መውጣት የሚፈልጉ ዜጎቿን ለማውጣት ዝግጁ መሆኗን አስታውቃለች። ሊባኖስ ልክ እንደ እስራኤል ከሶሪያ የሚያዋስናት ድንበሯን ጦር እንዳስጠጋች አሳውቃለች። ፈረንሳይ በበኩሏ ፕሬዚዳንት ኢማኑኤል ማክሮን ክስተቱ የሶሪያ ሕዝብ ድል ሲሉ ጠርተውታል። ለሶሪያ ሰላም ዜጎች የነጻነት የአንድነት ምኞቴ መግለጽ እፈልጋለሁም ብለዋል። ዩናይትድ አረብ ኤምሬትስ የአልአሳድ መውደቅን የፖለቲካ መውደቅን ያመለክታል ብላለች። ስልጣን መንግስት ባልሆኑ ኃይሎች እጅ ላይ መውደቅ አልነበረበትም ብላለች። ጀርመን በበኩሏ የአልአሳድ መውደቅ በሚሊዮኖች የሚቆጠሩ ሶሪያውያን እረፍት የሰጠ ነው ያለችው ጀርመን አሁንም ቢሆን ስልጣን ለሌሎች ጽንፈኞች እጅ ላይ መውደቅ የለበትም ብላለች። ስፔን በበኩሏ የሶሪያ ህዝቦች ወደፊት በመረጡት አካል እንዲተዳደሩ እገዛ ልናደርግ ይገባል ስትል አስታውቃለች።